በፀሐይ burn የሆነ ወይም የበገነ ፊትን፣ የጠቆረ ፊትን ያክማል። ፊታችን እንዳይሸበሸብ ከፍተኛ ስራ ይሰራል። ብጉርን መከላከል ጨምሮ በርካታ ጥቅም ይሰጣል። በፋይበር፣ በብረት፣ በፖታሲየም፣ በማግኔዚየም፣ በ folate፣ በቫይታሚን ቢ እና በቫይታሚን ሲ የበለጸገ የቀይ ስር የፊት ማስክ ይዤላችሁ መጥቻለሁ። ሰላም ሰላም፣ እንዴት ናችሁ? እጅግ በጣም ለቆዳ ዛሬ ጠቃሚ የሆነ ነገር ይዤላችሁ መጥቻለሁ። አንደኛ በርካታ ጥቅም ያለውን የቀይ ስር ውህድ እንዴት አድርገን በቤታችን እናዘጋጃለን። ቀይ ስር በውስጡ በጣም በርካታ ነገሮች አሉት። ከዛ ውስጥ ደግሞ የፊትን ውበት የመጠበቅና በፀሐይ መብገንን፣ ብጉርን፣ የፊት ቆዳ መሸብሸብን ውስጡ ባለው ቫይታሚን ሲ፣ ቫይታሚን ቢ፣ minerals፣ iron፣ ሁሉ ነገር ማግኔዚየም በውስጡ ስላለው የፊት መሸብሸብን ይቀንሳል። ፊታችን እንዳይሸበሸብ ያደርጋል። በፀሐይ የሚመጣ የቆዳ መብገንን፣ የቆዳ መጎዳትን ያስተካክላል። ፊታችንን ያፈካዋል፣ ያጠራዋል፣ ያቀላል ማለት ነው። ፊትን ያቀላል። እንግዲህ ይሄንን ከተባባልን ወደ አሰራሩ እንሄዳለን። መጀመሪያ ትንሽዬ በጣም medium የምትባል፣ ከ medium ያነሰች ከታትፌ ጨምሬያታለሁኝ ማለት ነው። ቀጥዬ የተጠቀምኩት ናና ነው። ናና ሁላችንም ቤት የሚገኝ ናና ነው የጨመርኩት። ናና በጣም በውስጡ በርካታ ነገሮች አሉ። በተለይ በማስክ መልክ መቀባት ናና ቅጠሉን፣ ናና ወይም mint ቅጠሉን በጣም በጣም ውስጡ ከፍተኛ ጥሩ ነገር አለው። ለፊት ለቆዳ የሚጠቅም ነገር አለው ማለት ነው። እንደ አረንጓዴ ሻይ በጣም የሚጠቅም ነገር አለው። ስለዚህ እሱንና ሩዝ ነው የጨመርኩበት። ሩዝ ደግሞ ብዙ የተወራለት፣ ብዙ የተባለለት ማስክ ነው። ስለዚህ ከሱ ከቀይ ስር ጋር የጨመርኳቸው ግብአቶች እነሱ ናቸው። እነሱን በመደባለቅ ቆንጆ አድርጌ ነው የፈጨሁት። ሩዙ የተቀቀለ ሩዝ ነው የተጠቀምኩት። እንዳያችሁት የተቀቀለ ሩዝ 3 ማንኪያ የተጠቀምኩት ማለት ነው። ከዛ በታች ማድረግ ትችላላችሁ፣ እንደ ቀይ ስራችሁ ብዛት ነው። ይህንን ክሬም ግን ሰርተን አዘጋጅተን በጣም ደጋግመን ነው የምንቀባው። በሳምንት 3 ጊዜ ቀባት እንችላለን። እጃችንን፣ አንገት ዙሪያ በተለይ የጠቆረ ቦታ ደግሞ ካለ፣ ፀሐይ ብዙ burn የሚያደርገን ቦታ፣ ፀሐይ በጣም የሚያቃጥለን ቦታ፣ ከልብስ ውጭ የሆነበት ቦታ እጃችን፣ አንገታችን፣ ፊታችን ላይ በደንብ ደጋግመን እንቀባለን። እዚህ ጋር በደንብ አድርጌ ካጣራሁት በኋላ vitamin E oil እና coconut oil ነው የጨመርኩት። Almond ም oil መጨመር ትችላላችሁ፣ ወይም ኮኮናት ብቻ ማድረግ ትችላላችሁ። Shelf life ኡ ግን በጣም ቆንጆ እንዲሆን vitamin E ጨምሬበታለሁ። Vitamin E ብቻውን wow፣ ለፊት ለቆዳ አንደኛ የተባለ ነው። ያው vitamin E እንደሚታወቀው ማለት ነው። ስለዚህ የምንሰራውን ክሬም ውህድም ነው፣ እንደ ማስክም ነው፣ እንደገና እንደ ክሬምም ነው። ፊታችንን ደጋግመን ነው የምንቀባው አስቀምጠን ማለት ነው። እንዴት እንደሚያምር እዩት። በጣም ነው ደስ የሚለው። በጣም ነው በቃ የሚበላ የሚበላ ነው። በጣም ደስ ነው የሚለው። እና vitamin E መጨመር shelf life ኡ ማለት ሳይበላሽ ለረጅም ጊዜ እንዲቀመጥ ስለሚረዳ vitamin E ጨምሬበታለሁ። በዛውም ደግሞ ለቆዳ ከፍተኛ ጥቅም አለው ማለት ነው። እንደዚህ በእንትን ላይ ሳስቀምጠው እጅግ በጣም ነው የሚያምረው እንደምታዩት ማለት ነው። ቀይ ስር ውስጡ በጣም በርካታ ነገሮች አሉ። ቅድም ዛሬ ማሳያችሁ በመቀባት ብቻ ነው ብያችኋለሁ። ሌላው መልኩ ደግሞ በጁስ መልክ ሰርተን ብንጠጣው በጣም ውስጣችን በጣም እጅግ በጣም በጣም በርካታ ጥቅሞች አሉት። አሁን ይሄንን እዛ ውስጥ ላለመግባት ነው። እዛ ውስጥ ብንገባ ብዙ የጤና ጥቅሞች አሉ። እሱን ማንበብ ይቻላል፣ ወይም በሌላ ፕሮግራም ይዤላችሁ እመጣለሁኝ። ለቆዳችን ግን በጣም በጣም በተፈጥሯዊ መልኩ ማንኛውንም ቆዳችን ላይ የተጎዳ ቆዳን የማከም ባህሪ ያለው፣ ማስተካከል፣ የቆዳችንን መልኩ በተፈጥሮ በቃ በጣም glow የሚያደርግ፣ የሚያንጸባርቅ፣ ንጹህ፣ በተለይ ጥቋቁር ነገሮች፣ በተለይ burn የሆነው ፊታችን፣ የተቃጠለ በፀሐይ ሊሆን ይችላል፣ በተለያየ ነገር የተጎዳ ፊታችን ብጉር እንዳይወጣብን ይረዳል። የፊት መሸብሸብን ይቀንሳል። ምክንያቱም እንዳልኳችሁ ቅድም ብዙ minerals እና ቫይታሚኖች በውስጡ፣ vitamin C እንደሚታወቀው በጣም ለፊት በጣም ከፍተኛ ጥቅም ያለው ነው። እሱ ሁሉ በውስጡ ስላለ በመቀባትም ትልቅ ጥቅም ልናገኝ እንችላለን። ብዙ ጊዜ ሀገራችን አልተለመደም። አሁን እዚህ በስዕሉ ላይ እንደማሳያችሁ ተሰርተው የሚሸጡ ለመጠጣትም ወይም ደግሞ ለእንትን ተብለው ተዘጋጅተው የሚሸጡ አሉ። ለመቀባት ተዘጋጅተው የሚሸጡ የቀይ ስር ዱቄት መልክ የሚዋጥ ማለት ነው። በኪኒን መልክ ተዘጋጅተው የተቀመጡ አሉ። እነሱን መጠቀም ይቻላል። ነገር ግን እሱ ሁሉ ለምን ያስፈለገ? እኛ በእጃችን በቀላሉ ቀይ ስራችንን በቤታችን በ fresh ኡን ስለምናገኝ በአቅራቢያችን እሱን በምግብ መልክ፣ በሳላጣ መልክ፣ በጁስ መልክ መመገብ እንችላለን ማለት ነው። ሌላው ደግሞ ከላይ በመቀባት ነው። ዛሬ more focus አድርጌ ላሳያችሁ የፈለኩት በመቀባት ነው። እኛ ጋር አልተለመደም እነዚህን ነገሮች መቀባት። ሞክሩት። እውነቴን ነው የምላችሁ። በተለይ አሁን በቅርብ ሰሞን በጣም ከእሳት ጋር የተነካካ ነገር ብዙ ስራ ስሰራ ነበር እና በጣም ነው የረዳኝ ፊቴን ማለት ነው። ይሄ ምንድን ነው፣ ልክ እንደ sunscreen፣ ተፈጥሯዊ sunscreen በሉት። በቃ እንደዚህ የተበላሸውን ቆዳችሁን በጣም ጥሩ ነው አድርጎ treat የሚያደርገው። ነገር ግን አንድ ቀን አይደለም የተቀባሁት። ይሄን ሰርቼ አዘጋጅቼ ስቀባ ደግሞ እንዳያችሁት መጀመሪያ ፊቴን ሙልጭ ብዬ ታጥቤ በንጹህ ፊት ላይ ነው የተቀባሁት። እንደዚህ በደንብ አዳርሼ፣ ቆዳዬ ላይ በደንብ አዳርሼ እቀባዋለሁ ማለት ነው። እንዴት እንደማደርገው ቪዲዮ ላይ በደንብ ተከታተሉ። መጨረሻ ላይ ደግሞ አልታጠበውም፣ እንዴት እንደማደርገው አሳያችኋለሁኝ ማለት ነው። ትንሽ ያስፈራል አይደል? ግን አያስፈራም። ቀይ ስር የሚበላ ነገር ጠቃሚ ነገር ነው እና እንደዚህ አይነት ነገሮችን መልመድ አለብን። በደንብ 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 ነው እንትንም የሚጠቅመው። በጣም በውድ ነው የሚሸጠው። የሚገርማችሁ packed ተደርጎ ተፈጭቶ በዱቄት መልኩ የሚሸጠው በጣም በውድ ነው። ለጁስ መልክ መጠቀም እንችላለን፣ ለማስክ መልክ መጠቀም እንችላለን። ስለዚህ ከምንገዛ እንደዚህ በቀላሉ ቤታችን መጠቀም እንችላለን። አሁን የተቀባሁት ከስር ቆዳዬ ላይ የተቀባሁት ደርቋል። አሁን ደርቤ እቀባዋለሁ ማለት ነው። ልብስ አድርጎ ፊቴን ውጥር አድርጎ እንዲይዘኝ እቀባዋለሁ ማለት ነው። ብዙ ጊዜ እንደዚህ አይነት ማስኮች ስትቀቡ ከተቀባችሁ በኋላ please እረፍት ለማድረግ ሞክሩ። በተለይ ወደ ኋላችሁ እንደዚህ ደገፍ ብላችሁ እረፍት ለማድረግ ሞክሩ። ምክንያቱም እንደዚህ ፊታችን ላይ የሚደረጉ ነገሮችን ስራቸውን እንዲሰራ ሰውነታችን ከእንቅስቃሴ ነፃ ሆኖ እረፍት ማድረግ አለበት። ከውስጥ ያለውን ስራ ደግሞ እሱ ሴሎቹን የማደስ፣ ቆዳችን ላይ ያሉ ነገሮችን፣ የሞቱ ነገሮችን እንትን ለማለት ለማደስ የኛ ውጫዊ እንቅስቃሴያችን ይህንን ያንን ያንን የምናደርገውን ነገር አቁመን ለተወሰነ ደቂቃ እረፍት መስጠት ይኖርብናል። በተለይ እንደዚህ አይነት ነገሮች ስናደርግ፣ በተለይ አንዳንድ ቦታዎች beauty salon ስትሄዱ ለምን ይመስላችኋል እረፍት እንድታረጉ፣ ወደኋላ ደገፍ ብላችሁ relax እንድታረጉ የሚደረገው? የሚሰጠውን treatment ሰውነታችሁ እንዲቀበለው ነው። ስለዚህ ይሄንን ከተቀባን በኋላ ወደ ኋላችን ገለል ብለን አረፍ ለማለት፣ ቁጭ ለማለት መሞከር ስራውን እንዲሰራ፣ ቆዳችን ላይ ያደረገው ነገር muscle ኦቻችን፣ ሴሎቻችን እንዲቀበሉና እኛ ስናርፍ፣ አይምሯችን ሲያርፍ ያ እዛ ላይ ያለውን ስራ እነሱ እንዲሰሩ እንፈቅድላቸዋለን። ስለዚህ ቶሎ ውጤቱን result ኡን እፊታችን ላይ ይታያል። እርፍ ያለ፣ ጥግብ ያለ፣ በቃ ንጹህ የሆነ ፊት ይሰጠናል ማለት ነው። የምናደርጋቸው ነገሮች፣ የምንቀባው ማስክ ጥቅም ይኖረዋል። ጥቅሙን ቶሎ እናገኘዋለን ማለት ነው። ስለዚህ እንደዚህ ተቀብቼው አደረግኩት። እስከ 30 ደቂቃ መጠበቅ ይኖርባችኋል። እንደዚህ ማድረጉ ምንድን ነው የሚጠቅመው? አንደኛ ፊታችሁ እንዳይሸበሸብ ፊታችሁን ውጥር ያደርገዋል። በደርባችሁ በእንትን ስትቀቡት ማለት ነው። በስስ soft ነው አድርጌ ደርቤ የተቀባሁት ማለት ነው። ውጥር አድርጎ ነው የሚይዛችሁ። የተሸበሸበውን ቦታ ይወጥረዋል ማለት ነው። ከስር ጀምሮ፣ ከስር ያው ቆዳችን ድርብርብ አይደለ? ከስር ጀምሮ እንዲለጠጥና ወደ ቦታው እንዲመለስ ያደርገዋል። ሌላው ደግሞ ከላይ ያሉ ነገሮችን በምታነሱት ሰዓት ከላይ የደረቁ፣ የማያስፈልጉ፣ የሞቱ dead skin ኦችን ያነሳል። ስለዚህ ሁለት ጥቅም ነው ያለው እንደዚህ ደርባችሁ መቀባቱ ማለት ነው። መጀመሪያ ላይ የተቀባሁት ደርቋል፣ አይታችኋል። መጀመሪያ ደርቋል። ከዛ በኋላ ነው ደርቤ ከእንትኑ ጋር የተቀባሁት። እና እሱን ካደረጋችሁ በኋላ please እመኑኝ እርፍ በሉና ተቀመጡ ለ20 ደቂቃ፣ ለ25 ደቂቃ፣ በዛውም እረፍት ነው። እንትን በሉ። እንደዚህ አሁን ፎጣዬን ውሃ፣ ሞቅ ያለ ውሃ ነው ያደረግኩበት። ፎጣው ብዙ መሞቅ የለበትም፣ ይሄንን እወቁ። ፊታችን ይላጣል አይችልም። ሞቅ ባለ ውሃ ነው ግን እንትን ያልኩት፣ የሆነ warm የሆነ just ነካ ሲያደርጉት warm የሆነ እንትን ነው። በሱ በፎጣው ሙልጭ አድርጌ አጸደዋለሁ ማለት ነው። ከላይ ያለውን ብቻ አነሳዋለሁ። ያው እንትን ውስጥ የተጠቀምናቸው mint ና ሩዝ ነው። በጣም ሁለቱም ጠቃሚ ናቸው ለፊት። እንደገና ይሄንን የገለጽኩላችሁ ቫይታሚን minerals አለው፣ ቫይታሚን B፣ ቫይታሚን C አለው። ራሱ ቀይ ስር በጣም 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 የተመሰከረለት ነው። እጅግ በጣም protect ነው የሚያደርገው እዚህ ጋር እንደጻፍኩላችሁ ማለት ነው። በጽሁፍም አስገብቼላችኋለሁ። Please ከዚህ በፊት ተጠቅማችሁት ያላችሁ ያወቃችሁ ሰዎች ወይም ጥቅሙን የምታውቁ please comment ላይ እንድታስቀምጡልኝ እፈልጋለሁ። Share እንደራረግ። ይሄን ነገር ጁሱን በጁስ መልክ በተለይ ሳይቀቀል ሳይጠበስ ጥቅሙን ሳናጣው በጁስ መልክ ብትጠቀሙ በጣም አሪፍ ነው፣ ይመከራል። ተጠቀሙት። ሌላው ደግሞ ይሄንን ሰርታችሁ በሳምንት እንዳልኳችሁ በየቀኑ መጠቀም ትችላላችሁ። አይናችሁ ዙሪያ ምንም ነገር chemical free ስለሆነ አይናችሁ ዙሪያ በደንብ አድርጋችሁ ቀቡት። አይናችን ዙሪያ sensitive ነው፣ ነገር ግን በቀስታ ቀቡት። እንደዚህ አይነት ማስክም ክሬምም የሆኑ ውህዶችን ይፈልጋል ሰውነታችን እና ከአይናችን ዙሪያ ራሱ በደንብ አድርጋችሁ ቀቡት። ፊቴ በጣም ነው የለሰለሰው፣ በጣም ነው በቃ ስነካው ራሱ የሚያምር የሆነው እና ምንም ሳልቀባ ራሱ ራሱ glow የሚያደርግ ነው የሆነው። እንግዲህ ምን ብዬ ልንገራችሁ፣ ሞክሩት ቤታችሁ። ቀይ ስር ለምግብነት በደንብ የምንጠቀመው ነው እኛ እንደምታውቁት። እዚህ ጋር የማደርገው ደግሞ toner ነው። ፊታችንን fresh የሚያደርግ፣ ራስ ቅዝቅዝ የሚያደርግልን፣ በተለይ አሁን ፀሐይ እየመጣ ነው፣ በጋ እየመጣ ነው። Toner በጣም አስፈላጊ ነው ለፊት። አንደኛ toner ኡን እንደ cleanser፣ እንደ ማጽጃ መጠቀም እንችላለን፣ ወይም ደግሞ እንደዚሁ ነፋ ነፋ ላያችን ላይ አድርገን በቃ fresh ይሆናል። በዛ ላይ የምትቀቡትን ነገር የሆነች ትንሽዬ ነገር ማለት ሳታበዙ፣ በቃ አሁን ጥግብ ያለ ቆዳ ነው የሚኖረን ከዚህ በኋላ ማለት ነው። ትንሽዬ ነገር ብቻ ነው ከላይ የሚያስፈልገን። Just ትንሽዬ moisturizer የምትቀቧት ክሬም ካለች ትንሽ እንደዚህ ቀባ ቀባ በሉት። በቃ ፊታችሁ wow፣ ሜካፕ ለምኔ ምንም ነገር ማለት ነው። ስለዚህ ደጋግማችሁ አንዴ የሰራችሁት እንትን በጣም ለብዙ ጊዜ ይጠቅማችኋል። ሩዙን ፊታችንን ሩዝ ውስጥ ሩዙን የማትጨምሩ ሰዎች ወይም ናናውን አግኝታችሁ የማትጨምሩ ሰዎች እርጎ መጨመር ትችላላችሁ። ከእንትኑ ጋራ ማለት ነው፣ ከቀይ ስሩ ጋራ እርጎ 2 ማንኪያ እርጎ አብራችሁ መፍጨት ትችላላችሁ። እና ማንኛውንም ነገር ካደረጋችሁ በኋላ ፊታችሁ ማሳጅ መደረግ አለበት። ቅድም በ warm በሆነ ፎጣ አንስተነዋል። ምንም አይነት ነገር የለም። ነገር ግን አልታጠብነውም፣ still አለ ቆዳችን ላይ እና እሱ አሁን ሙሉ ለሙሉ እንዲገባ ወደ ውስጥ ማሳጅ ያስፈልገዋል። ማሳጅ ሲያደርግ ሙሉ ለሙሉ ወደ ውስጥ ድረስ እንዲገባ ይረዳዋል። ስለዚህ የምታደርጉት ነገር ወደ ውስጥ ዘልቆ እንዲገባ፣ ቶሎ ውጤት እንድታገኙ በሌላ ነገር፣ በልብስ ወይም በሌላ ነገር እንዳይጠረግ በደንብ ማሳጅ ታደርጋላችሁ። ማሳጅ ደግሞ blood ኣችን በደንብ flow እንዲያደርግ ያደርጋል። ደማችን በደንብ እንዲንቀሳቀስ፣ muscle ኦቻችን እንዲንቀሳቀሱ ስለሚያደርግ ፊት እንዳያረጅ ይረዳል። በወጣትነት ያለ ፊታችን ለረጅም ጊዜ እንትን እንዲል ያደርጋል። ምክንያቱም ማሳጅ በምታደርጉበት ሰዓት ጭንቀት release፣ ጭንቀት ይወጣል ከውስጣችሁ፣ plus ደግሞ muscle ኦቻችሁ ይነቃቃሉ፣ ስራቸውን ይሰራሉ ማለት ነው። ስለዚህ ማሳጅ በጣም አስፈላጊ ነው፣ ሁሌም እንደምላችሁ ማለት ነው። ማሳጆች ከፈለጋችሁ የተለያዩ ማሳጆችን አሳያችኋለሁ።
አስተያየታችሁን እጠብቃለሁ። እወዳችኋለሁ። Subscribe፣ like፣ comment፣ share ማድረግ እንዳትረሱ። Bye።